ቤተ ክርስቲያን ባሕረ ጥበባት፣ ቤተ ክርስቲያን ባሕረ ጥበባት፣ አትመረመርም፣ አትመረመርም፣ እጅግ ጥልቅ ናት። አትመረመርም፣ አትመረመርም፣ እጅግ ጥልቅ ናት።
ትዳር የውጊያም የድልም ቦታ ነው። ዋናው በዓለም ላይ ለሚኖሩ ሰዎች ትልቁ የፈተና ስፍራ በትዳር መኖር ነው። በገዳም ለሚኖሩ ሰዎች ደግሞ በዓት ማጽናት ነው። ሁለቱም የራሳቸውን በዓት ይፈልጋሉ። አንድ ገዳማዊ ካጸናው በዓት እንዲወጣ፣ አንድ ባለትዳርም ከትዳሩ እንዲወጣ ዋናው የሰይጣን ፈተና በዛ ላይ ነው የሚሰራው። ስለዚህ እየወጡ እየወረዱ 25 ዓመት አይደለም 5ና 6 ዓመት መቆየት ታላቅ ድል ነው ለክርስትና። በዚህ ውስጥ ብዙ ፈተናዎች ይታለፋሉ። ቀላሉ መንገድ ደግሞ ትዳርን መበተን ነው። አንድ ሰው ለፈተና መሸነፍና ትዳሩን መበተን ሰይጣን የሚያመለክተው እጅግ ቀላሉ መንገድ ነው። ይህን እምቢ ብሎ ሁሉን ነገር ችሎ ኑሮ ልጆች አፍርቶ ልጆችን ለወግ ለማዕረግ አድርሶ እንዲህ ላለ በዓል መገኘት ለእኔ ትልቅ ውጊያን ድል የማድረግ ምሳሌ ነው። በእናቶቻችንና በአባቶቻችን ሕይወት መለመድ ያለበት ይሄ ነው። ብዙ ጊዜ ልጆቻችን በፊልሙም በድራማውም ስለ ቅድስና ትዳር አይማሩም። የምታዩት ነው። በቴሌቪዥን የሚተላለፉ ተከታታይ ድራማዎች በሙሉ በትዳር ላይ የሚቀልዱ ናቸው። በ screen የሚታዩት ፊልሞቻችን በሙሉ በትዳር ላይ የሚቀልዱ ናቸው። ታዋቂ የምንላቸው ቀልደኞች የሚቀልዱት ቀልድ በሙሉ ትዳርን ቀልድ የሚያደርግ ነው እና ልጆቻችን ትዳር ቀልድ እንጂ የምር አልመስላቸው ብለዋል። እንዲህ አይነት 25፣ 26፣ 50 ዓመት የኖሩ ሰዎችን ሕይወት ስንመለከት ግን ትዳር የምር መሆኑን የምንረዳበት እድል ነው። ምክንያቱም ፈተና ነው። አንድ ሰው ወደ ትዳር ሲገባ እግዚአብሔር ረድቶት እሱም ታግሎ የሚያሸንፍ ከሆነ የድል አክሊል የሚቀዳጅበት፣ የሚሸነፍ ከሆነ ደግሞ የመጨረሻውን ውርደት የሚዋረድበት ቦታ ነው ይሄ ቦታ። ለዚህ ነው በቤተክርስቲያናችን የቅዱሳንን ገድል በሙሉ ስናነብ የቅዱሱ ታሪክ ከወላጆቹ ነው የሚጀምረው። ከወላጆቹ፣ ወላጆቹ እንዴት አይነት ሰዎች ነበሩ? በምን አይነት ትዳር ውስጥ የነበሩ ሰዎች ነበሩ? እንዲያውም በብዛት የምናገኘው ወላጆቹ በዚያ ዘመን እንደ ትልቅ ፈተና ይታይ በነበረው ልጅ ባለማግኘት የተፈተኑ፣ ወይ ባልየውን ወይ ሚስቲቱን ከባሏ ባሉንም ከሚስቱ ተፋተው ከሌሎች ልጆች እንዲያገኙ ሲወተወቱ እምቢ ብለው በትዳራቸው ጸንተው እግዚአብሔር ልጅ ሰጥቷቸው ያ ልጃቸው ለቅድስና በቅቶ ነው ታሪኩን የቅዱሱን ታሪክ የምናየው ብዙ ጊዜ። ያም ማለት በኋላ በገዳም በሰማዕትነት የጸናው ቅዱስ ከጸኑ እናትና አባት የተወለደ ነው ማለት ነው። ምንም እንደነሱ በትዳር እሱ ባይቀጥል በገዳማዊ ሕይወት ቢቀጥልም ጽናትን ግን ወስዶታል። አጽንኦ በዓት ከወላጆቹ ወስዷል። የተቀበለውን አደራ በትኖ አለመሄድ፣ ለሰይጣን አለመሸነፍ፣ ለአካባቢያዊ ፈተናዎች አለመሸነፍ ግን ከወላጆቹ ስለሚወስድ በዛ መንገድ የተወለደ ልጅ አሸናፊ ሆኖ እናየዋለን። የአቡነ ተክለ ሃይማኖትን ሕይወት ስናይ ይሄ ነው የሚነግረን። ጸጋ ዘአብና እግዚአርያ እንዴት ያለ ፈተና አልፈው ትዳራቸውን ለመበተን የሚያበቃ፣ ያውም እሷ ሌላ አረማዊ ለማግባት የሚያስችል ሕይወት ውስጥ ሁሉ ገብታ ከዚያ ወጥታ ነው እንግዲህ ተክለ ሃይማኖትን የወለደችው። ስለዚህ በኋላ በተክለ ሃይማኖት ሕይወት ውስጥ የምናየው የተጋድሎ አይነት ገዳማዊ ይሁን እንጂ የፈተናው አይነት ግን ከወላጆቻቸው ጋር ተመሳሳይ ነው። እግዚአርያ የተፈተነችውን እሳቸውም ተፈትነውታል። ጸጋ ዘአብ የተፈተነውን እሳቸውም ተፈትነውታል። ሁለቱም ተመሳሳይ ፈተና ነው የገጠማቸው። የሕይወት መስመራቸውን የተለየው፣ ጽናቱን ግን ከወላጆቻቸው ወስደዋል።
ድል አድራጊነቱን ከወላጆቻቸው ወስደዋል። ከእናታቸውም ወስደዋል፣ ከአባታቸውም ድል አድራጊነቱን ወስደዋል። በትክክል ሕይወታቸውን ስንመለከት ሞተለሚ እሷን ወስዶ ከጸጋ ዘአብ የተሻለ ሕይወት፣ የተሻለ ወርቅ፣ የተሻለ ኑሮ እንደምታገኝ፣ የተሻሉ አገልጋዮች እንደምታገኝ ነግሯታል፣ አሳይቷታል። ግን አልፈለገችው። ጸሎት እንኳ ስታደርግ ሰጥተዋት የነበረውን የወርቅ ልብስና የወርቅ ጫማ አውልቃ ድሮ በትዳር በነበረችበት በድህነት ልብሷ ቆማ ነው የጸለየችው። ይሄ ለቀላል ገንዘብ አለመሞኘት፣ ለዕለት ነገር አለመሞኘትን በኋላ በተክለ ሃይማኖት ሕይወት ውስጥ መልሰን ደግሞ እናገኘዋለን። ተመልሶ እዛው ሕይወት ውስጥ ደግሞ እንደገና ከዛ ከትልቁ ክብር የደረሱት አባት መልሶ አንዲት ዋሻ ውስጥ ገብተው የፈቃድ ድህነትን ሲመርጡት የምናገኘው ከእናታቸው ወስደውት ነው። ስለዚህ ትዳር ትልቅ የውጊያ እና የድል ቦታ ነው፣ ቀልድ አይደለም። አንዳንድ ሰዎች በትዳር እነሱ ይቀልዳሉ፣ ሰይጣን በትዳር ቀልድ አያውቅም። ሰዎች በትዳር የሚቀልዱትን ያህል ሰይጣን በትዳር አይቀልድም። የምር መሆኑን ያውቀዋል እሱ። ከተቀደሰ ትዳር የወጡ ብዙ ጀግኖች እንዴት እንዳሳፈሩት ስለሚያውቅ በትዳር ቀልድ አያውቅም። ከተቀደሱ ትዳሮች የወጡ ብዙ ቅዱሳን እንዴት አድርገው በዚህ ዓለም ላይ አሰቃይተው ወደ መኖሪያው ወደ ሲኦል እንደመለሱት ስለሚያውቅ በትዳር ቀልድ አያውቅም። ቅድስት ድንግል ማርያምን የመሰለች እናት ከትዳር እንደመጣች ስለሚያውቅ በትዳር ሰይጣን ቀልድ አያውቅም። ቅዱስ ጊዮርጊስን የመሰለ ሰማዕት፣ ቅዱስ እስጢፋኖስን የመሰለ ሰማዕት፣ አቡነ ተክለ ሃይማኖትን የመሰለ ጻድቅ፣ ቅድስት አርሴማን የመሰለች እናት ከትዳር እንደመጣ ስለሚያውቅ ሰይጣን በትዳር ቀልድ አያውቅም። ስለዚህ የገሌ ትዳር ቀላል ነው ልተወው፣ የገሌ ትዳር ከባድ ነው ልበትነው ብሎ አይደለም የሚሰማራው። ከቻለ በዓለም ላይ የተበተነ እንጂ የተሰበሰበ ትዳር ባይኖር ነው የሚመርጠው። ስለዚህ ለሁሉም የሚያሰማራው ውጊያ ተመሳሳይ ነው። አንዳንዶች ብርቱዎች ጸንተው ታግሰው እና በዚያው በበዓታቸው ኖረው ያሸንፉታል። ሌሎቹ ደግሞ ቀልድ ከማያውቀው ሰይጣን ጋር በቀልድ ሲገጥሙት ቶሎ ይሸነፋሉ። ዛሬ በዓይናችን ያየነው ይህንን ነው። የእህታችንና የወንድማችን ትዳር እዚህ ደረጃ ላይ ደርሶ ሁላችንም በአካል ተገኝተን ምስክርነት መስጠታችን ነገ እኛ ስንጠየቅ አላየንም አልሰማንም ከምንለው ወቀሳ መሸሻ ነው። አይተናል። ስለ ድሮዎቹ በታሪክ ሰምተን ብቻ አላቆምንም። ስለ ዛሬዎቹም ራሳችን በዓይናችን ተገኝተን የቀረበውን ማዕድ በልተን የተዘመረውን መዝሙር አጨብጭበናል። ስለዚህ አሁን ያለ ምስክር አልቀረንም ማለት ነው። ከባዱን መስመር አልፈውታል። ከዚህ በኋላም ደግሞ እየከበደ ይሄዳል እንጂ እየቀለለ እንደማይሄድ እነሱም ያውቁታል። የትዳር ፍጻሜው በቅዱሳት መጽሐፍት ላይ እንደምናየው በምድር ላይ አይደለም፣ እስከ ሰማያዊ ሕይወት ድረስ የሚሄድ ነው። ብዙ በዓለም ላይ የተመሰረቱ ሕይወቶች ምድር ላይ ይቀራሉ። ትዳር ግን በምድር ላይ አይቀርም። የመሰረትናቸው ኩባንያዎች፣ አገር፣ ብሔረሰብ፣ ድርጅት፣ ማህበር ሁሉም ምድር ነው የሚቀሩት። ትዳር ግን ምድር ላይ አይቀርም። ለምን? ራሱ እግዚአብሔር የመሰረተው ስለሆነ። በነገራችን ላይ በዓለም ላይ ከትዳር ጀምሮ ወይም ከቤተሰብ ጀምሮ ነገድ ወይም ብሔር እስከምንለው እስከ ትልቁ ጎሳም በሉት ነገድም በሉት ብሔረሰብም በሉት የሚባሉት ማህበራዊ ተቋሞች በሙሉ ከቤተሰብ በቀር ሰው ሰራሽ ናቸው። እግዚአብሔር የፈጠረው ማህበራዊ ተቋም ቤተሰብ ብቻ ነው። እግዚአብሔር አመጣ፣ አዳምን ፈጠረ፣ ከአዳም ጎን ሔዋንን፣ ሁለቱን ትዳር እንዲመሰርቱ አደረገ፣ ሁለቱ ልጆች ሰጣቸው። ከዚያ በኋላ ያለውን ግን ሰው ራሱ ሲፈልግ ጎሳ፣ ሲፈልግ ብሔረሰብ፣ ሲፈልግ ምን እያለ የመሰረተው ነው። ለዚህ ነው ቤተክርስቲያን ትዳር ሲመሰረት ተክሊል አላት። ብሔረሰብ ሲመሰረት ግን ምንም ጸሎት የላትም። ጎሳ ሲመሰረት ያዘጋጀችው ጸሎት የለም። ነገድ ሲመሰረት ያዘጋጀችው ጸሎት የለም። ቤተሰብ ሲመሰረት ግን ጸሎት አላት፣ አክሊል አላት፣ ካባ አላት፣ በረከት አላት። ከሰባቱ ሚስጥራት አንዱ ቤተሰብ መመስረቻ ሚስጥር ነው። ነገድ መመስረቻ፣ ብሔረሰብ መመስረቻ ሚስጥር የላትም። እግዚአብሔር የመሰረተው ማህበራዊ ተቋም ቤተሰብ ነው እና ሰው እግዚአብሔር የመሰረተውን ማህበራዊ ተቋም በትኖ እግዚአብሔር ላልመሰረተው ብሔርና ብሔረሰብ መከራውን ያያል። ለእኛ ለክርስቲያኖቹ ወሳኙ እግዚአብሔር የመሰረተው ቤተሰብ ነው። እሱ ነው ወሳኙ። በቅዱሳን ሕይወት ውስጥ የምናገኘው፣ በቅዱሳት መጽሐፍትም የምናገኘው ይሄንን ነው። ስለዚህ ይሄ ትልቅ መታደል ነው።
እዚህ ለደረሱት ለወንድማችንና ለእህታችን መታደል ነው። ለእኛ በዓይናችን ላየነው ደግሞ የምንጸናበት የምንበረታበት በዘመናችን ያለ ምስክርነት ነው። ስለዚህ እንዲህ አይነቶቹን አብዝቶ እነሱንም ደግሞ ለ50ኛው ዓመት አድርሶ እኛ ከቻል በአካል አቆይቶ ካልቻል ደግሞ ልጆቻችንን በጊዜው አስነስቶ የዚያ ዘመን ምስክር እንድንሆን ቅዱስ ፈቃዱ ይሆንልን።